ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቤተሰቦች፣ ሁሉ ሰላም ነው፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተስ በያላችሁበት ሁሉ መልካም ነው? ስራ፣ ጤንነት፣ ህይወት። በተለይ ደግሞ አብዝቼ የምወዳችሁ ማከብራችሁ ውድ እህቶቼ በስደት ያላችሁ ሁሉ ሰላም ነው? እኔ ጋ እግዚአብሔር ይመስገን ሰላም ነው። ነገር ግን ዛሬ ትንሽ ልቤ ተረብሿል። ትንሽ ልቤ ጋር ጥሩ ነገር የለም። ይዤላችሁ የመጣሁትን ቪዲዮ ትንሽ አሳዛኝ ነገር ነው። አንዳንዴ ሰው ነው መፈጠር ሁላ እንደዚህ ነው ወይ እስከምል ድረስ ያደረሰኝ ቪዲዮ ነው ይዤላችሁ የመጣሁት። ጓደኞቼ፣ አንዳንድ ጊዜ ያው ሰው ስንሆን አንዴ ሁሌ መልካም ነገር የለም። መታመም አለ፣ መሞት አለ፣ አደጋ መድረስ አለ፣ ብዙ ነገሮች አለ። ግን ያ ነገር በሆነ ቁጥር ግን የባሰ የሚበልጠው ነገር ግን በዛም ያህል ውስጥ እርዳታ አለማግኘት ነው በጣም የሚያመው። በዛ ነገር ውስጥ አለመርዳት፣ ረዳት ማጣት፣ ያ ህመምን የሚያስታግስ ነገር አቅም ማጣት የባሰ ህመም ነው የሚሆነው። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት እቺ ያው በፎቶዋ ላይ የምትመለከቷት እህታችን በጣም በአጣብቂኝ ሁኔታ ታማለች። ታማለች ሲባልም ደግሞ በጣም የሚከብድ አይነት ነገር ነው ህመሟ። እንደምታዩት ይኸው ይሄን የምትመስል በጣም ቆንጆ የምታምር እህታችን ነበረች። ያው መልክ ፈራሽ ነው እንደሚባለው ሁሉ እግዚአብሔር ምሕረቱን ይላክላት። ያው እሱ መሀሪ ነው፣ እሱ ይማራት። ሁላችሁም ባያላችሁበት በጸሎታችሁ በዱዓችሁ አስቧት። ያው ዛሬ ደግሞ እንደዚህ ሆናለች። ይታያችኋል አይደል? ቪዲዮዋን እንደዚህ ሆናለች። ፊቷ እንደምታዩት ይኸው አያችሁት አይደል ጓደኞቼ? ይሄ ነገር ሲታይ በጣም ልብ ይረብሻል። የእውነት ልብ ይነካል፣ ይከነከናል። ስለከነከነኝ ነው። So አሁን ዋናው ነገር ወደ ዋናው ጉዳይ ስመጣ እቺ ልጅ አዲስ አበባ ነው ያለችው። ዙሪያ ደሊል ትባላለች። እናት የላትም። አባቷ የ70 ዓመት አዛውንት ናቸው። እንደኛ የኔ ቢጤ ነገር ናቸው። እዚህ ምክንያቱም እቺን ልጅ የሚያሳክሙበት የሚችል ነገር የላቸው። የሚተዳደሩት ሁለት ወንድሞች አሏት፣ ትንንሽ ወንድሞች አሏት። እነሱም መኪና በማጠብ ነው የሚተዳደሩት። መኪና ነው የሚያጥቡት እነሱ መኪና አጥበው ባመጡት ብር ነው እነሱ የሚተዳደሩት የነበረው። ነገር ግን አንዳንድ ጊዜ ያው እንደዚህ ነገሮች ሲመጡ እግዚአብሔር እኛንም ለመፈተሽ ይሆናል። እነዚህ ልጆች ያው ነገ ባሄራም ቢሆን ምን አድርጋችኋል፣ የታመመ ጠይቃችኋል ወይ የሚባሉ ነገሮች ሲመጣብን እኛም ለመፈተሽ ሊሆን ይችላል። እንደዚህ ነገሮች አንዳንድ ጊዜ ስለሆነ በሚሆነው ነገር ሁሉ ለመልካም ነው፣ በጎ ነው ማለት ጥሩ ነው። በሙስሊሞች ኸይር ነው እንደሚባል በክርስቲያኖች ደግሞ ለበጎ ነው፣ ይሄ ለመልካም ነው ማለት ጥሩ ነው። ግን አሁን እቺ ልጅ እህታችን መታከም ትችላለች። መታከም እየቻለች ግን የምታከምበት ነገር የላትም። ልትታከምበት የምችል ነገር ወይም ረዳትም ቤተሰብም ዘመድም ጎረቤትም የላቸው። እንደነገርኳችሁ አባቷ የ70 ዓመት አዛውንት ናቸው። እኔ ይህ ቪዲዮ ከፌስቡክ ነበር ያየሁት። ሳየው መረጃዎች ለማጠናከር ሞከርኩኝ። ዋትሳፕ account ተከፍቶ ዋትሳፕ account ላይ ገብቼ አየሁትኝ። ብዙ ሰው ያወራል፣ መርዳት ያለበት በምን አይነት መልክ እንርዳ እያለ ይገኛል። ብዙ ሰው አይቻለሁ። ያው join ብላችሁ ገብታችሁ ማየት ትችላላችሁ። ከታች በመጀመሪያ comment ላይ የዋትሳፕ description ኑን description board ላይ ወይም የመጀመሪያ comment ላይ አስቀምጥላችኋለሁ። Join ብላችሁ ገብታችሁ እዛ ላይ ሲወራ እውነት መሆኑን ታረጋግጣላችሁ። ከዛም በበለጠ ደግሞ እኔ ኢትዮጵያ ደወልኩኝ። ስልክ ቁጥር ከልጆች ተቀባብዬ ስደውል ያለ ነገር ሁሉ ልጅቷ ነግራኛለች። ወንድሟ ጋር ደውዬ ነበረ። ወንድሟ ጋር ስደውል እንዳጋጣሚ ወንድሟ አላነሳልኝም። ከዛ account number ከፍተው መስጊድ ላይ ብር ነው የሰበሰቡላት ልጆች አሉ ተባልኩ። የአንድ አራት ልጆች በእነሱ በአራቱ ስም ነው account number የተከፈተው። የ account number ደግሞ ተከፍቶ account number ኡ ላይ ተከፍቶ ሆስፒታል የወሰዷት ልጆች አሉ ተባልኩኝ። የእሷ ስልክ ተሰጠኝ፣ ደወልኩኝ። ስደውልላት ያለው ነገር ነግራኛለች። የእውነት በጣም የሚያሳዝን ሁኔታ ነው። ማንም የሚጠይቅ የለም። እኛም እንዳጋጣሚ ነው፣ እኛም ጎረቤት አካባቢ ነን። እዛ የራሳችን ቤት ያለን ሰዎች ነን። እኛ የራሳችን ህይወት ያለን ሰዎች ነን። የምናውቃቸውም ነገር ሆኖ አይደለም። ግን እንደዚህ ሲነገረን እስቲ እኒ ብለን ስንገባ ፊቷ እንደዚህ ሆኗል፣ ምትበላው የላት፣ መኝታዋ ቆሾ ምናምን። በቃ እሷ ስትነግር የእውነት መፈጠሩ ላይ ያስጠላል። እና ነገ እኛም ስጋ ለባሽ ነን፣ እኛም ሰዎች ነን። ነገ እኛ የምንሆን ነገር አናቅም።
ገባችሁ እህት ወንድሞቼ? ነገ እኛ የምንሆን ነገር አናውቅም። መልካም ስራ መስራት ለኛ መልካም ነገር ነው። በተቻለን አቅም 50፣ 10፣ 100 ይህን ብናደርግ፣ ባንችል እንኳን ደግሞ ከምንም በላይ ደግሞ ሊሆን የሚችል ነገር እንገራችሁ። ይሄን share ባድርጉት። ይሄን YouTube address ከስር share የሚል ነገር አለ። WhatsApp ላይ፣ ቴሌግራም ላይ ጓደኞች አሉ፣ share አድርጉት። Share ብናደርገው ብዙ ሊረዳ ሰው ይመጣል። አያችሁ፣ አሁን ይሄ ሚዲያ እኔ ጋር የደረሰው በ share ነው። Share ሲደረግ እኔ ጋር ደረሰ። እኔ ቢያንስ YouTube ላይ የሚከተሉ እስከ 20,000 ሰው ካለ ያን ሰው share አደረኩት። እናንተ ደግሞ share ስታደርጉት ብዙ ሰው ጋር ይደርሳል። ብዙ ሰው ጋር ይደርሳል ይሄን voice። ከዛ መረዳዳት እንችላለን፣ እንረዳዳለን። በተለይ ደግሞ እኛ ሚዲያ ላይ ያለን ሰዎች፣ ሚዲያው ላይ ያለን ሰዎች ሚዲያዎቻችን ለዘረኝነት፣ ለብሔር፣ ለጎጠኝነት መጥፎ ነገር ከምንሰራባቸው እንደዚህ መልካም ነገሮች ብናደርግባቸው፣ እንደዚህ የተቸገሩ ብንደርስ፣ እንደዚህ እንደዚህ ነገሮች ብናደርግባቸው፣ እባካችሁ ሁላችሁም ኑ ወደዚህ page እንደመር፣ አንድ ላይ ተደምረን መልካም ነገሮችን እንስራ፣ የተቸገረ እንርዳ፣ ለህይወትም ለሁሉም ነገር የሚሆን ነገር እናድርግ። እባካችሁ ይህን ቪዲዮ share አድርጉት። እኔም እስቲ ስልክ ቁጥር አስቀምጥላችኋለሁ። የተቀመጠ ያው ከስር account number አስቀምጥላችኋለሁ። የ account number የልጅቷ እነዚህ አራት ልጆች የከፈቱት account number ነው። ያው የሌላ ሰው account number ቤተሰብ ሆኖ እንደዚህ የሚያደርግ ሰው ስለሌለ በማለት በእነሱ የተከፈተው ደውላችሁ ማረጋገጥ ትችላላችሁ። አዲስ አበባ ቤተሰብ ካላችሁ ይኸው ስልክ ቁጥር፣ ይህ ስልክ ቁጥር አያችሁ። በዚህ ስልክ ቁጥር ደውሎ ሄዶ ልጅቷ ያለችበት ሆስፒታል ያለችበት ማየት ይችላል። እባካችሁን ብዙ ባለጸጋዎች አለን፣ ብዙ ባለ ሀብቶች አለን። ምንም ለኛ ትንሽ ነገር የሆነ ሰዎች አለን እና ይህን ልጅ መርዳት ማሳከም እንችላለን። ስለሆነ share እናድርገው ቪዲዮውን እባካችሁ። የተቻለንን ደግሞ በዚህ account number ያላችሁን 100ም 50 ቤተሰቦቹ ኢትዮጵያ እንዲያስገቡ ከዚህ ልካችሁ አስደርጉ። እዚህም ብር ልትልኩ ልጆች ካላችሁ የሚልኩላችሁ ሰዎች ጋር እየደወላችሁ በዚህ account number የተቻላችሁን አስገቡ። ነገ እኛም ጋር ሊመጣ ይችላል። እኛም ስጋ ለባሽ ነን። ነገ እኛ ምን እንደምንሆን አናቅም። ነገ እኛ ምን እንደምንሆን፣ ነገ እኛ ጋር ምን እንደሚደርስ አናቅም። እባካችሁ የተቻለንን እንርዳ፣ መልካምን እናደርግ። ጓደኞቼ፣ እህቶቼ ሁላችሁ መልካሙን ያብዛላችሁ። የኔም ስልክ ቁጥር አስቀምጥላችኋለሁ። እዚህም ዱባይ ላይም ሳውዲ አረቢያም ልጆች አሉ፣ የሚያውቋት የጎረቤት ልጆች አሉ። ያው ፎቶን ሲያዩ ምናምን እነሱም እያወራን ነበረ። በእነሱም ዘንድ ይሆን መተን መቀበል ብቻ በቃ የተቻለንን መልካም ነገር እናደርግላችኋለሁ። መልካሙን ያብዛላችሁ። አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በተቻላችሁ አቅም subscribe፣ comment፣ like፣ share አድርጉ። Subscribe ስታደርጉ እኔም ታበረታቱኛላችሁ። ሚዲያዎቻችን ደግሞ እንደዚህ ለቁም ነገር እናበቃቸዋለን። ቁም ነገር መስሪያ እናደርጋቸዋለን። አመሰግናለሁ። ደህና ሁኑ። ግን ይሄን voice ስሙት። ልጅቷ ጋር ያወራነው voice፣ እኔ ልውጣ። ይሄኛው voice ከልጅቷ ጋር ያወራችው ነው፣ በ WhatsApp የላከችው voice ነው። ይሄን voice ማድመጥ ትችላላችሁ። ለበለጠ ይጠቅማችኋል ያለውም ነገር ለማወቅ ማለት ነው። እኔ ተለየዋችሁ። Voice ኡን እስከ መጨረሻ ስሙት።
ማሽና አሁን እዚህ group ላይ ያሉትም ሆነ በግልም እየመጡ ጥያቄ የሚያቀርቡት ምንድን ነው? ልጅቱን በቪዲዮ ማየት እንፈልጋለን፣ ከእሷ ቤተሰቦች ማየት፣ ከእሷ ቤተሰቦች ደግሞ የሆነ ቃል መስማት እንፈልጋለን ነው የሚሉት። ሀታ ስለ ፎቶግራፉ እንኳን እዚህ ረአብ ምንድን ነው ስሙ አንገቷ ላይ ጥምጣም አድርጋ ወንድ ነው ሴት አይደለችም። ስለ አካውንቱ ይጠይቃሉ። እዛ ስለ ብሩስ የሚቆጣጠር ሰው አለ ወይ? ይሄንን በምን እንመን ነው የሚለው። ስለዚህ
አካውንቱ ራሱ አዲስ የተከፈተ አይደለም። አካውንቱ እኛ ከዚህ በፊት የቲሞች መርጃ የቲሞችና ምስኪኖች የምንረዳበት account ነው እና account ድጋሚ ሌላ አልከፈትንም። በራሱ account ነው እያስገባን ያለ ነው። ሲቀጥል ፎቶ ቪዲዮ በሚባለው ፎቶ ስትነሳ ራሱ አልነሳም እምቢ ብላን እያለቀሰች በግድ ነው የተነሳችው። ምክንያቱም እቺ ልጅ ሐኪም ቤት እንወስዳለን እንመልሳለን፣ የሆነ ቦታ እንወስዳለን እንመልሳለን። እቺ ልጅ አሁን ተስፋ በቃ እድናለሁ የሚል ነገር አታለች ውስጧ። ሲቀጥል አንገቷ ላይ የተጠመጠመው ኢማማ ደግሞ ከቁስሏ ላይ የሚወርደው ፈሳሽ አለ። አባቷን ኢማማ ነው አንገቷ ላይ የጠመጠመችው እንጂ ሌላ ነገር ምንም እንትን የተባለ አይደለም። እኛ ራሳችንን ፎቶ አላነሳም ብላ አልቅሳ አልነሳም እምቢ ብለን ለምነናት ነው። በቃ እኛ ብር እንሰበስባለን ኢንሻአላህ ስጡኝ ልጅቷ እሺ ብለን እንኳን የተነሳችው ማለት ነው። እና አሁን ድጋሚ ሁለተኛ ዙር ገብተን እንደዚህ አይነት ነገር ብንላት እምቢ ነው የምትለን። ምክንያቱም ሕክምና እያገኘች አይደለም እቺ ልጅ፣ ሐኪም ቤቶች እየመለሱን ነው። ወደ የግል በሀተኛ ክሊኒክ ስትወሰድ ወደ ነበረችበት ውሰዷት ነው። እሺ ባህላዊ ብለን ደግሞ ባህላዊ ይሻላል፣ ባህላዊ ስንወስድ ወደ ነበረችበት ውሰዷት ነው እየተባለ ያለው። የሆነ ነገር እንኳን አግኝታ ለህመሟ ማስታገሻ አግኝታ ቢሆን ኑሮ ጥሩ ነው፣ እሺም ልትለን ትችላለች። አሁን እየተከሰተ ያለው ቁስሏ በጣም እየተስፋፋ እየሄደ ነው ያለ ነው። እኛ መጀመሪያ ያየናት እንደውም ደህና ነበረ። በሳምንት ውስጥ ደግመን ስናያት ቁስሉ በጣም ተሰራጭቶ ነው የሄደው። የመዳኗን ጉዳይ ደግሞ ይሄ ከሚን አላህ ነው፣ አላህ ነው የሚያውቀው። መዳኗን መሞቷን ይሄ ያላህ ስራ ነው። የታመመው ሁሉ አይሞትም።
እውነት ነው። እሺ
እና ያው ያለው አማራጭ አሁን ገና ሐኪም ቤት አሁን ላይ ዛሬም ተኪዷል፣ ለነገ ነው ዛሬ የተኬደው ወረፋ እንኳን በስነ ስርዓት እንዲገኝላት። ነገ ካልተሳካ ግን ያው ወደ ግል ወደ ሌላ ሆስፒታል ብዙ ልጆች አሉ እዚህ፣ ወንዶችም አሉ ሴቶች ተሰባስበው ሄደው ወደ ግል ይወስዷታል። እዛ ካልተሳካ ማለት ነው። ያው እኛ እጅ ላይ እኮ ያለ ነው በስነ ስርዓት 2 ቀን አያስታማትም የግል ከገባች ማለት ነው። ግን ቢሆንም ህመሟን እንኳን አንድ ሁለት ቀን ቢያስታግሱላት ያው የራሷ ሀቅ ከሆነ ድረስ ማለት ነው እጃችን ላይ ያለው ብር።
ልክ ነሽ ሊዲያ። ምን አለ መሰለሽ አሁን እሺ ስለ ፎቶው ሳይሆን አባቷንና ወንድሟን እዛው ቁጭ አድርጋችሁ ትንሽ ቪዲዮ interview አድርጋችሁ ብትልኩ የበለጠ ማህበረሰቡን ያረጋጋዋል ብዬ አምናለሁ። ምክንያቱም አሁን ብዙ ጥያቄ ነው ቪዲዮ መለቀቅ አለበት ስለ ልጅቱ ሁኔታ እያሉ ያሉት ማለት ነው። በብዙ አይነት መንገድ ነው ጥያቄ የሚጠይቁት።
እሺ አሁን ማለት ነው ቪዲዮ አባት እሺ ካለን አባት ወይም ወንድም እሺ ካሉን እሷ ባለችበት ቤት ውስጥ አናደርግላቸውም። አሁን እኛ ስራ ላይ ያለን ሰዎች ነን። ሱቅ ላይ አስገብተን interview ልናደርጋቸው እንችላለን በቪዲዮ። አሁን ወንድምየው እሺ ላይለን ይችላል፣ አባት ልናደርግ እንችላለን። አባትየው ያው ልጁ እንድትድንለት ስለሚፈልግ አሁን ሁለት ወንድም አላት፣ ሁለቱም ስራ ፈተው ነው ቁጭ ያሉት በእሷ ጉዳይ ማለት ነው።
ሱብሃንአላህ።
ያው አንድ ሰው እኮ ስታደርጊለት ተመቻችቶለት ሕክምና እያገኘች ቢሆን ሁሉም ነገር ይሆንልሻል። ግን አሁን ምንም እነ ወንድሞቿም ግራ ገብቷቸዋል። እዚህም ያለው ሰው እጁ ላይ ብር አለ፣ ሕክምና እያገኘች አይደለም። በቃ ትሄጃለሽ፣ የካርድ ታወጫለሽ። በቃ ሐኪሞቹ ሁሉ እየደነገጡ ነው የሚመልሱት። ስለሆነ በቻልነው መጠን አሁን እኛ ሱቅ ላይ የሚሆን የሆነ ቦታ የሚሆን አባትየውን አሁን ወይ ሲያልፉ ይዘናቸው በቃ እንደዚህ እንደዚህ እየተባለ ነው፣ በተቻለ መጠን ሕክምና ልታገኝ ጥረት እናደርጋለን። በቃ ይሄን እስኪ አድርጉልን ብለን እሺ ካሉ አናግረናቸው ቪዲዮ እንልክልሻለን ከሆነ ማለት ነው።
አዎ አሁን ምን አለ መሰለሽ፣ እኔ እኮ ይሄ ሁሉም ነገር እኮ እኔ ገብቶኛል፣ እኔ እኮ ተረድቻለሁ። ግን የበለጥ ሰው እጅ የበለጥ መርዳት የምንችለው ቪዲዮ ስናይ ነው የሚሉት እንግዲህ በዩቲዩብም ለመልቀቅ ከተለያየ ቦታም እንደዚሁ አሁን በ account ኡም ሊያስገቡ ሲሉ ቪዲዮ የታለ ነው በቃ የታለ ነው ቪዲዮ የሚሉት። እና እንደምንም ብላችሁ ስለ ፎቶም ሆነ ስለ account ኡም ሆነ ስለተጠየቀው ጥያቄ ስለሚነሳው ጥያቄ ሁሉ አባትየውም ሆነ ወንድምየውም አድርጋችሁ ቪዲዮ ቢነሳ እኔም እያልኩ ያለሁት አሁን ለሊዲያ ወይንም ለሰዓዳ እየደወላችሁ በአካል እዛው ሄዳችሁ ማየት ትችላላችሁ እያልኩ ነው ያለሁት።
እኛ እኮ ችግረኛ ሱቅ ላይ ነን ያለነው። ሱቁንም ዘግተን ቢሆን ከቤት ከሱቁ ትንሽ ከፍ ትላለች። የመጣ ሰው እናሳያለን። እዚህ ብቻውን እናንተ ጋር ብቻ ሳይሆን እዚህም አካባቢ ያለ ሰው ከርቀት ይመጣና መስጂድ ላይ ስለተነገረ ጁምዓ ትንሽ መስጂድ ላይ ተነግሮላታል። በዛ የመጣ አሳዩን ይላሉ። ሁሉም ሰው ሱቁን መለስ እያደረገ ይሄድና ያሳያል። ከሱቁም ብዙም ርቀት ስለሌላት ማለት ነው።
ታዲያ ምን ማድረግ እንደ
እና እስኪ ኢንሻአላህ ያለ እስኪ አባትየውን ወይ አናግረን አባትየውን የሚሉንን ሰምተን ያለውን ነገር እስኪ ለአባትየው አናግረናቸው። አንድ ሰው ሞራላቸውን መነካት የለባቸውም። አሁን ለአንቺ ስንልከው ይሄ ቪዲዮ እንትን በአጠቃላይ ልትለቂው ነው ልትለቂላቸው ነው ለሚፈልገው ሰው ሁሉ ማለት ነው።
አዎ እኔ እኮ ሲጀመር እኮ ልክ ሰዓዳ እንደላኩልኝ ፎቶግራፉን እኮ እኔ በፌስቡክ የምለቀኩት። እንደገና ደግሞ አላህ ኸይር ጀዛቸውን ይክፈላቸው። ወላሂ እየደነገጡ ነው። በዋትሳፕ group ተከፈተ፣ በዋትሳፕ እየገቡ ያሉት። በዚያ ላይ ደግሞ ቪዲዮ ያስፈልጋል ነው። መቼም አንድ ሰው እርዳታ ሲጠይቅ ሙሉ መረጃ ያስፈልጋል። ገብቶሻል? ለዛ ነው እነሱም ግራ እየገባቸው ያለው።
እስኪ ኢንሻአላህ እሷን አያስቡ። አባትየውን ግን በተቻለን መጠን አባትየውን ለማናገር እንሞክራለን። አባትየውን ቪዲዮ እሺ ካሉን ማለት ነው።
እስኪ ኢንሻአላህ እንግዲህ